ስምረትዬ ቁጭ ብድግ አለች እኮ የእውነት የሙሻዬ ልጆች ግን ማለት ነው ትዕግስታቸው ይገርመኛል። ይታደሉታል እንጂ አይታገሉትም የሚባለው ነገር የእውነት የሙሻዬ ልጆች ትዕግስታቸው በጣም ነው የሌለ የሚገርመኝ። ቤተሰቦቼ እንዴት አመሻችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። የጨረቃ family ዎች አላችሁልኝ? እኔ ቆንጆ ያው ከናይሚ ትንሽ ጠፋ ብያለሁ፣ እኔ ምርጦች ማለት ነው። እኔ ጋር ሁሉ ሰላም ነው፣ እናንተ ጋም ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ወደ መጣሁበት ቪዲዮ ስገባ ቪዲዮንም like አድርጉ። እንግዲህ መስከረም እየመጣ ነው፣ ትምህርታቸው እየተከፈተ ነው። ያው ስምረት ወደ ቡታጀራ ልትመለስ ስለሆነ ስምረት ደግሞ ያኔ ባለፈ እንግዲህ ብሩኬ ሰክሮ ተባባሪ ነበረች። ሀይሚን እንደዛ ሲያስጨንቋት የነበረች ተባባሪ ነበረች። ብድሩን የማይመልስ ልጅ አይወለዳል የሚባለው ቤተሰቦቼ ሀይሚቾ እንግዲህ ሀይሚቾን አትነካኳት ብለናል እኛ። ሀይሚን አትነካኳት፣ ከነካችኋት መልሷ በጣም ከባድ ነው። የእውነቴን ነው የምላችሁና ዛሬ እንግዲህ ስምረት ተባባሪ ናት፣ ዋና ተባባሪ ብሩኬ ናትና እሷ ናት ዛሬ በኃይለኛው prank መደረግ ያለባት በማለት እንግዲህ ሀይሚቾ ቅመሟ የቱቡ ድምቀት ማለት ነው ስምረትን በኃይለኛው ባልጠበቁት ሁኔታ ነው ከስልክ ካደዋወሏ ጀምሮ ያቺ አይጥ እህትህን ይዘና ነበረ ብሩኬን ያለችው። የብሩኬ ትዕግስት ግን በጣም ነው የገረመኝ። እኔ የፈለገ ነገር ይሆናል እንጂ እህቴን ምንም ብወዳት ወይም ደግሞ ምንም ብወደው እኔ እንጃ እህቴን ማንም ሰው እንዲያስቀይም አልፈልግም። የእውነቴን ነው የምላችሁና የብሩኬ ትዕግስት፣ የስምረት ትዕግስት፣ ስምረት የኔ እናት ቁጭ ብድግን ያለችው ከአንደበቷ ምንም ክፉ አይወጣም። እመቤቴን እኔ ያልወሰድኩም ብቻ ነው በቃ እመቤቴ ምንም እኔ ያልወሰድኩም አላየውም ነበረና ብሩኬ ደግሞ በቃ እኔ ገዝቼ እሰጥሻለሁ ከአንደበቷ ሀይሚ ከአንደበቷ መጥፎ ቃል እንዳይወጣ ነበረ ሀይሚን ሲታገስና እንትን ሲያረጋጋት የነበረው። ምክንያቱም መጥፎ ቃላቶች ከዱላ በላይ ናቸው፣ ይሰብራሉና ያ ነገር በመሀላቸው እንዳይፈጠር፣ ያ ነገር ደግሞ ከተፈጠረ የእውነት ከሆነ ክፍተታቸውን የባሰ ያሰፋዋልና ያ ነገር እንዳይሆን ነበር ሲታገል የነበረው እውነት መስሎት ማለት ነው። ብሩኬና ስምረት ዛሬ ሀይሚቾ በከባዱ ነው ያገኘቻቸው። እሱም ደግሞ ስምረት ያደረሽ ቀን እኔ ጋ ያደረሽ ቀን አንተን ያመጣዋት ወርቄን ሰርቀዋለች። ወርቄን የሰረቀችው ደግሞ እሷ ናት። ሁለት ወርቅ እንዳለኝ ታውቃለህ። አንዱ ከቅመሞች የተሰጠኝ ስጦታ ነው። ያንን ወርቅ ስምረት ራሷ ናት የወሰደችው። ቤቴን በደንብ አድርጌ አውቃለሁ። ስለዛ ወርቄን ካላመጣሽ በማለት ነበረ ሀይሚቾ ስምረትን አንቃ ያዘቻት ማለት ነው። በዛ መሀል ውስጥ ግን ስምረት ቁጭ ብድግ እንጂ ከአንደበቷ ማርያምን እኔ ያላየውም ብቻ ነው እመቤቴን እኔ ያላየውም ብቻ ነበር ከአንደበቷ የሚወጣውና ማልቀስ ነበረ ስምረት ላይ የታየው ማለት ነው። ብሩኬ ደግሞ በመሀላቸው ላይ በጣም ነበረ የተጨነቀው ለእህቱ አይል ለዚችኛዋ ለፍቅረኛው አይልና በመሀል ነበር ሲጨነቅ ያየሁትና የሙሻ ልጆች ይለያሉ ያልኩት ይሄ ነው። አይቸኩሉም ነገራቶቹን ቀስ ብለው ክፉ ቃል ደግሞ ከአንደበታቸው እንዳይወጣ በጣም ነበር የሚጠነቀቁት። እንዴት የተመረቁ ልጆች ናቸው! የእውነቴን ሀይሚቾ በጣም እድለኛ ነሽ ብሩኬን በማግኘትሽ የእውነት እድለኛ ነሽ። ያውም ቤተሰቡን የሚያከብር ከነዚህ የመሰለ ቤተሰቦች ውስጥ የወጣ ትዕግስታቸው፣ ትትናቸው፣ አስተዳደጋቸው ነው። በቃ የእውነት አንድ ሰው አስተዳደጉንና ያደገበትን ነው የሚመስለውና የብሩኬ ከእህቱ ጨምሮ አስተዳደጋቸው ነው የሚመስለውና እናት ምንም አባትም እናትም ሆና የሴት ጀግና ሆና ብታሳድጋቸውም ስነ ምግባራቸው ግን የሚገርም ነው የሙሻ ልጆችና ዛሬ እንግዲህ ስምረት በዚህ ልክ ነው የተገኘችው። መጨረሻ prank መሆኑን ስታቅ ስምረት አልቅሳለች። ብሩኬ ግን ያው ከሀይሚ አንደበት መጥፎ ነገር እንዳይወጣ ነበር ሳረግሽ የነበረው መጥፎ ቃላቶች እያለ ነበር እና ስምረትዬ ግን አንጀቴን በላች። የእውነት አለቀሰች prank መሆኑንም ብታቅም።